ሰላም ጤና ይስጥልኝ። እንዴት ናችሁ? ደህና ናችሁ ወይ? እንኳን ወደ አቢቲዩብ በሰላም መጣችሁ። ዛሬም በአዲስ ቪዲዮ ወደ እናንተ ተመልሻለሁ። አዲስ ከሆናችሁ subscribe በማድረግና የደወል ምልክቷን በመጫን ቤተሰብ የሆኑ ይህንን ቻነል ይቀላቀሉ። እንደምታዩት ዛሬ ደግሞ በጣም ቆንጆ የሆነ ሰላጣን ያመጣሁላችሁ የቶርቶሎኒ ሰላጣ ከ veggie እና ከአትክልትና ከ feta cheese ጋር ነው ያመጣሁላችሁ። በጣም አሰራሩ በጣም ቀላል የሆነ የሚጣፍጥና ጤነኛ የሆነ ምግብን ያመጣሁላችሁ ማለት ነው። ይህ ቶርቶሎኒ የምታዩት በውስጡ cheese አለው። With cheese filling የሚለውን መርጬ የገዛሁት ማለት ነው። በጣም ስለሚጣፍጥ ከ cheese ኡ ጋር ሲሆን ጣዕሙ ልዩ ስለሆነ ነው ይሄኛውን የመረጥኩት ማለት ነው። ስለዚህ መጀመሪያ ቶርቶሎኒውን እቀቅለዋለሁኝ ማለት ነው። በድስት ውሃ ጥጄ ውሃ እያፈላሁኝ ነው። እንዳይጠባበቅ ትንሽ ጨው ጨምሬበታለሁኝ። እኔ ፓስታ፣ መኮረኒ ምንም ነገር ስቀቅል መጀመሪያ ጨው ጨምራለሁ ውሃው ላይ፣ ምክንያቱም ጨው ስንጨምር እንዳይጣበቅ ስለሚረዳው ማለት ነው። ስለዚህ ቅድም የነገርኳችሁ ቶርቶሎኒ ይህንን ይመስላል እና በደንብ እስከሚበስል ድረስ ለአንድ 10 ደቂቃ አብስለዋለሁኝ። በደንብ አብስለዋለሁኝ ማለት ነው። አሁን እያየሁት ነው መብሰሉን። ስለዚህ ስታዩት ራሱ ሲበስል ያስታውቃልና already በስሏል። አሁን ከሳት አወጣውና በማጥለያ አጠለዋለሁኝ። ከዛ በደንብ ውሃው መጥለል ይኖርበታል። እሱ እስከሚቀዘቅዝልኝና ውሃው እስከሚጠል ድረስ ደግሞ አትክልቶቼን መከታተፍ እጀምራለሁ ማለት ነው። አሁን እንደምታዩት እንደዚህ ግልብጥ አድርጌ ጥልል አረገዋለሁ። እዛው ቁጭ አረገዋለሁኝ በደንብ ውሃው እንዲወርድልኝ። ከዛ በኋላ ለቶርቶሎኒ የሚያስፈልጉኝን ነገሮች አቅርቤ ያለሁኝ። ቀይ ሽንኩርት ከትፌ ነበረ፣ እሱን ጨምሬ ያለሁኝ። ከዛ cucumber ጨምራለሁ። አንድ cucumber፣ አነስ ያለ cucumber ደቀቅ አድርጌ ከትፌ ጨምረዋለሁኝ። እሱንም Cucumber ኡን እናንተ በፈለጋችሁት መንገድ መክተፍ ትችላላችሁ። ከዛ cucumber ጨምራለሁ። ከዛ በኋላ እነዚህ ትንንሾቹ ቲማቲሞች ወይም cherry tomatoes የሚባሉትን እነዚህን ከሁለት ከሁለት ከትፌ እጨምራለሁኝ። እናንተ ግን ያላችሁን ቲማቲም መጨመር ትችላላችሁ ማለት ነው። አትክልቶቹን እናንተ የፈለጋችሁትን አይነት አትክልት እየከታተፋችሁ መጨመር ትችላላችሁ። እኔ ለዛሬ የመረጥኳቸውን የጨመርኩኝ ማለት ነው። ከዛ green olives፣ አረንጓዴ olives እጨምራለሁኝ ማለት ነው። በተለይ ይሄ አረንጓዴ olives በጣም ነው ሰላጣውን የሚያጣፍጠውና እሱን እጨምራለሁኝ። መጠኑን ሁሉንም እናንተ በምትፈልጉት ያህል መጨመር ትችላላችሁ ማለት ነው። ከዛ በኋላ ቃሪያ ያስፈልገኛል። አንድ ቃሪያ ከትፌ ጨምርበታለሁኝ። ለዛሬ ያዘጋጀኋቸው አትክልቶች እነዚህ ናቸው። ከዛ በኋላ ደግሞ ሶሱን እሰራለሁኝ ማለት ነው። Dressing ኡን እሰራለሁ። መጀመሪያ በምታዩት መልኩ እንደዚህ ነጭ ሽንኩርቱን ድቅቅ አድርጌ ከትፌ እከትፈውና ከዛ በኋላ ነው ሶሱን መስራት የምጀምረው ማለት ነው። በጣም simple የሆነ በቤታችን የምናገኘው ቀላል የሆነ dressing ነው የምሰራው ማለት ነው። ከነጭ ሽንኩርት፣ ከ olive oil፣ ከወይራ ዘይት እና ከጨው፣ ከ black pepper በቃ እነዚህ ነው የምጨማምረው ማለት ነው። ቤቴ ውስጥ ያሉትን መጀመሪያ olive oil እጨምራለሁኝ። መጠኑን አሁንም በ veggie ያችሁና በቶርቶሎኒ መጠን ራሳችሁ መመጠን ይኖርባችኋል። ዘይት ጨምራለሁ ከነጭ ሽንኩርቱ ጋር። ከዛ በኋላ black pepper እጨምራለሁ፣ ቁንዶ በርበሬ። ከዛ በኋላ ደግሞ parsley flakes ወይም ደግሞ የ parsley የደረቀውን እጨምራለሁኝ። ከዛ ትንሽ ጨው ጨምራለሁ። መጨረሻ ላይ የምጨምረው apple cider vinegar እጨምራለሁኝ ማለት ነው። እናንተ ሎሚ፣ ሌላ አቼቶ፣ ይሄ white vinegar የፈለጋችሁትን መጨመር ትችላላችሁ። እኔ apple cider vinegar 3 የሻይ ማንኪያ ጨምራለሁኝ ማለት ነው። ከዛ ሁሉንም አንድ ላይ በደንብ አድርጌ አቀላቅለዋለሁኝ። ስለዚህ ሶሱን በምታዩት መልኩ በደንብ አድርጌ አቀላቅለዋለሁኝ። እንደምታዩት በጣም ቆንጆ የ salad dressing ን ያገኘሁኝ ማለት ነው። በጣም አሪፍ ነው። በደንብ ካቀላቀልኩት በኋላ ቅድም የሰራሁት ላይ እላዩ ላይ አፈሰዋለሁኝ ማለት ነው። ከዛ በመጨረሻ የምጨምረው feta cheese ነው ማለት ነው።
Cheese ኡን አሁንም መጠኑን እናንተ በምትፈልጉት ማድረግ ትችላላችሁ። እኔ ይህንን cheese ሰላጣ ላይ በጣም ስለምወደው ጨመር አድርጌ ነው የምጨምረው ማለት ነው። እና ከዛ በኋላ ደግሞ አቀላቅለዋለሁ አንድ ላይ ከሰላጣው dressing እና ከ feta cheese ኡ ጋር አቀላቅዬ በቃ ጨረስኩኝ፣ ሰርቼ ጨረስኩኝ ማለት ነው። እንደምታዩት በጣም ፈጣን፣ ቶሎ የሚደርስ፣ እንደገና ጤነኛ healthy የሆነ አትክልቶችን የምናገኝበት፣ ምሳ መሆን ራት መሆን የሚችል ቀላልና ለጤና ተስማሚ የሆነ ምግብ ነው ማለት ነው። እንደተለመደው እንግዲህ ሁልጊዜ እንደምላችሁ ይህንን ምግብ ሰርታችሁ ተመገቡ፣ enjoy አድርጉት። I hope ትወዱታላችሁ ብዬ አስባለሁኝ። ይህንን ቪዲዮ ከወደዳችሁት ደግሞ እንደተለመደው አስተያየታችሁ አይለየኝ። Like ማድረጋችሁን፣ share ማድረጋችሁን፣ subscribe ማድረጋችሁንም እንዳትረሱ። አሁን ደግሞ እስኪ ወደ ማቅረቢያ አቅርቤ እየቀመስኩኝ አሳያችኋለሁ። በተለይ ይህንን ምግብ ስንቸኩል፣ አንዳንድ ጊዜ ምግብ ሳንሰራ ስንቀር፣ እንደው አንዳንዴ ምን ልስራ የምንልበት ቀን አለ አይደለ? ልክ እንደዚህ አይነት ነገር ሲፈጠር እንደ አማራጭ በቀላሉ ሰርተን የምንመገበውና ጤናችንን በዛውም የምንጠብቅበት ምግብ ነው ማለት ነው። አሁን ደግሞ እስኪ ልቅመስና ላሳያችሁ። Wow፣ ጣዕሙን ልነግራችሁ አልችልም። በጣም ነው የሚጣፍጠው። በጣም ቆንጆ የሆነ taste ነው ያለው። እና እንግዲህ ለዛሬ ያመጣሁላችሁ ቪዲዮ ይህን ይመስል ነበረ። በሌላ ቪዲዮ ወደ እናንተ ተመልሼ እስከምመጣ ድረስ ለዛሬ bye bye።